የቤተ ክርስቲያናችን የወቅቱ ፈተና ምንድን ነው?
መዋቅራዊ የሆነ ዘመቻ ቤተክርስቲያን ላይ መጥቷል። ትውፊቷን፣ ባህሏን፣ ታሪኳን፣ ትምህርቷን እንድትጥል ከኦርቶዶክስ የጸዳች ኢትዮጵያን ለማየት የሚፈልግ አካል አለ። ኦርቶዶክሳዊ ይህን መርሃ ግብር የምትከታተሉ የመለያያ ጊዜያችን አይደለም፣ የመነቃቀፊያ ጊዜያችን አይደለም፣ የመተቻቻ ጊዜያችን አይደለም። ከባድ እሳት ነው እየተቀጣጠለ ያለው። ቤተ ክርስቲያንን ጥቁር ለማልበስ፣ ቀሚሷን ጥቁር ለማድረግ፣ ሐዘን ውስጥ እንድትገባ ልጆቿ አሁን የውስጥ ችግራችንን እዛው ከተን በጋራ የምንቆምበት ጊዜ። የአምልኮ ቦታችን ላይ የመንግስት አካላት እኮ አስለቃሽ ጭስ ወረወሩበት። የክርስቶስ ስጋና ደም የሚፈተትበት ቦታ ላይ፣ ስሙ 24 ሰዓት በሚዘመርበት ቦታ ላይ ማህበረ ቅዱሳን፣ መላእክት፣ ጻድቃን፣ ኦርቶዶክሳውያን ተሰባስበው በሚሰግዱበት በዚህ ስፍራ ላይ እኮ አስለቃሽ ጭስ ተጣለ። መሪዎቻችን አገልጋዮቻችን ናቸው እኮ እነዚህ ሰዎች። ማንን ነው የሚያገለግሉት? ህዝብ እያስቀየሙ ማገልገል አለ ወይ? ጠቅላይ ሚኒስትሩ ከአሁን በኋላ ባለስልጣን የህዝብ አገልጋይ ይሆናል እንጂ ገዢ አይሆንም ብሏል። አገልጋያችን ናቸው ወይዘሮ አዳነች አቤቤ። የኛ አገልጋይ ናቸው። ስልጣኑ የተሰጣቸው እኛን እንዲያገለግሉ እንጂ እንደፈለጉ የፈለጉትን ነገር ሊሰሩ አይደለም። ህዝቡ ተሰልፎ የመረጣቸው የወከላቸው መብቴን ይጠብቁልኛል፣ ማህበራዊ ችግሬን ይፈቱልኝ ብሎ ወይዘሮ አዳነች አቤቤ ሳይወለዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን በመስቀል አደባባይ ታከብር ነበረ። ትናንትና መጥተው እሳቸው ሊሽሩት ነው። አይ አይቻልም። ኦርቶዶክሳዊ በህይወት እያለ ይሄ አይሆንም። አሁን እኮ ሊያደርጉ የፈለጉት ኢትዮጵያ የምትባል ሀገር ራሷን አፍርሳ ሌላ መልክ እንድትይዝ ነው። ምን እናርግ? እኛ እኮ ቀደምት ሆንን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሃይማኖት ደረጃ ኢትዮጵያ ውስጥ የሚቀድማት የለም። ኢትዮጵያ ውስጥ አይደለም፣ አሁን ዓለም ላይ የሚቀድማት የለም። መንግስት ስራው ታሪክን መጠበቅ ነው። መንግስት ስራው የሀገር እሴትን መጠበቅ ነው። መንግስት ስራው ሃይማኖት ነፃነትን መጠበቅ ነው። አሁን ግን ስራውን እየሰራ አይደለም። አሁን እግዚአብሔር በኦርቶዶክስ ላይ የዘመቱትን የሚጠርግበት መጥረጊያ አንስቶ በውስጥም በውጭም ያሉት ይሄ ያስታውቃል። በቃ እንቅፋት ወደፊት እንጂ ወደኋላ ጥሎ አያውቅም። ብዙ እንቅፋቶች መጥተውብናል። ተስፈንጥረን ወደፊት እንሄዳለን እንጂ ወደኋላ አንወድቅም። ስለዚህ በዚህ ትግል ውስጥ ግን አብረን ነው መሳፈር ያለብን። አገልጋዮች ከፊት ነው እንጂ መሆን ያለብን። ቤተ ክርስቲያን ማንም ስለ ሕግ ሊያስተምራት አይችልም። ቤተ ክርስቲያንን ማንም ስለ ስርዓት ሊያስተምራት አይችልም። የኢትዮጵያን ሕግ ካረቀቁ የመጀመሪያውን ካረቀቁ ተቋማት አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ ለዚህ ሀገር የሰጠች ሕግ እኮ ነው የሰጠች። ሕዝብ በዚህ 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 ቢተዳደር ጥሩ ነው ብላ። ምክንያቱም መንግስት የመጀመሪያ ስራው ሕግ ማስከበር ስለሆነ ማለት። ስለዚህ ታውቃለች ሕግ። ከሕግ ውጭ የሆነ ነገር አትፈልግም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ያስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ እንደምን ሰንብታችኋል? እንግዲህ ዘውትር እሁድ ከ4 ሰዓት እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ EOTC ላይ የማንቂያ ደውል ከስቱዲዮ የምናስተላልፍላችሁን መርሃ ግብር ከአሁን ሰዓት ጀምሮ ወደ እናንተ ይዘን ቀርበናል። እንግዲህ ዛሬ መርሃ ግብራችን እጅግ የምንወዳቸው መምህራችን የሀገር በቀል እውቀት ተመራማሪና እንደዚሁም ጸሐፊ የሆኑት መምህር መስፍን በማንቂያ ደውል ስቱዲዮ ተገኝተዋል ማለት ነው። መምህራችን በቅድሚያ እንኳን ወደ ማንቂያ ደውል ስቱዲዮ በሰላም መጡ።
እግዚአብሔር ይስጥልኝ። እናንተም እንኳን ደህና ቆያችሁ።
እንግዲህ ተመልካቾቻችን መምህራችን ዛሬ ያው በተለያዩ ሚዲያ ላይ ታውቋቸዋላችሁ፣ እጅግ ጠንከር ያሉ መልእክቶችን በማስተላለፍ ይታወቃሉ። ዛሬ እንግዲህ በዚሁም በማንቂያ ደወል ስቱዲዮ ተገናኝተናል። የተገናኘንበትም በወቅታዊ የቤተ ክርስቲያናችን ጉዳይ ላይ ይሆናል ማለት ነው። እንግዲህ መምህራችን ዛሬ ወደዚህ የተገናኘንበት ምክንያት በወቅቱ ይታወቃል፣ ቤተክርስቲያናችን እየጠየቀች ያለችው ጥያቄዎች አሉ። ይህም አንድ አራት አምስት ጥያቄ አለንና በሱ ላይ እንግዲህ እያነሳው ጥያቄ መልስ እየሰጡ እንነጋገራለን ማለት ነው። መምህር እስቲ ወደ መጀመሪያው ጥያቄ እንሂድና የቤተ ክርስቲያናችን የወቅቱ ፈተና ምንድን ነው?
እሺ፣ በመጀመሪያ ምስጋና የባህሪ ገንዘቡ የሆነ፣ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት፣ ከዘመናት በፊት የነበረ፣ ፍጥረታትን ሁሉ ያለ ድካም የፈጠረ፣ የቸርነቱ ባህር ጥልቀቱ የማይለካ፣ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ይሄንን ውይይታችንን እንዲባርክልን እንዲቀድስልን ፈቃዱ ይሆንልን። ህትምት በድንግልና ስርጉት በቅድስና ፀሐይ የጽድቅ ኢየሱስ ክርስቶስን የወለደችልን የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን፣ አሜን። እንግዲህ ወንድሜ፣ አሁን ቤተ ክርስቲያን ጥቁር የለበሰችበት ጊዜ ሆኗል። ከፍተኛ ከፍተኛ ፈተና መጥቶባታል። በመጽሐፈ መክብብ ምዕራፍ 10 ከቁጥር 4 ጀምረን የገዢ ቁጣ የተነሳብህ እንደሆነ ስፍራህን አትልቀቅ። ከፀሐይ በታች ያየሁት ክፉ ነገር አለ፣ እሱም ከገዢ ባለማወቅ የሚመጣ ስህተት ነው ይላል። ከፀሐይ በታች ያለው ትልቁ ስህተት ገዢዎች ባለማወቅ ሲሳሳቱ ነው። ከገዢ ደግሞ ቁጣ ሲነሳብህ ስፍራህን ደግሞ አትልቀቅ ይላል። አሁን ቤተ ክርስቲያን እንዲህ አይነት ነገር አጋጥሟታል። መዋቅራዊ በሆነ መንገድ ከፍተኛ ከፍተኛ ዘመቻ ተከፍቶባታል። እንግዲህ የመጀመሪያው ትልቁ ፈተና ኦርቶዶክሳዊ እሴትን ማስጣል ነው። ኦርቶዶክሳዊ ታሪክን፣ ኦርቶዶክሳዊ እሴትን፣ ኦርቶዶክሳዊ ትውፊትን፣ ኦርቶዶክሳዊ ሃይማኖታዊ ትምህርትን ማስጣል። ይህንን መንግስታዊ በሆነ መዋቅር የሚሰራ የተለያየ አካል አለ። የትምህርት ፖሊሲውን ራሱ ብንፈትሸው ከኦርቶዶክስ ቤተክርስቲያን ጋር የተጣላ ነው። የቀደመውን የቤተክርስቲያን ትምህርት በሙሉ የሚሽር፣ በስነ ምግባር ያጌጠ ትውልድ የምታፈራውን ቤተክርስቲያንን ትምህርቷን በቃ እንደ ቀላል ነገር ቆጥሮ በመተቸት ላይ የተነሳ ትምህርት በተለያየ ስፍራ እንዲሰጥ ተደርጓል። ይሄ በጥናትም የተረጋገጠ ነው። ስለዚህ መዋቅራዊ የሆነ ዘመቻ ቤተክርስቲያን ላይ መጥቷል። ትውፊቷን፣ ባህሏን፣ ታሪኳን፣ ትምህርቷን እንድትጥል፣ ከኦርቶዶክስ የጸዳች ኢትዮጵያን ለማየት የሚፈልግ አካል አለ። ከኢትዮጵያ አየህ፣ መጠሪያዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ከኦርቶዶክስ የጸዳች ኢትዮጵያን ማየት የሚፈልግ፣ ይህን ደግሞ እቅድ አድርጎ ፕላን አውጥቶ ዘመቻ ከፍቶ የሚያካሂድ አካል አለ። ተደራጅቶ በመዋቅር ተደግፎ ይህንን የሚያደርግ አካል አለ። ስለዚህ ፈተናው ቀላል አይደለም ማለት ነው። በጣም ቀላል ፈተና አይደለም። በተለያየ ሁኔታ ይሄን ደግሞ እያየነው ነው። እንዴ ቤተ ክርስቲያን እኮ የአምልኮ ነፃነቷን እየተነጠቀች ነው። ህገ መንግስታዊ መብቷን እየተነጠቀች ነው። በተለያዩ ቦታዎች እየሰማን እኮ ነው። እንዲህ አምልኮ አትፈጽሙም፣ ታቦት አታስወጡም፣ አታስገቡም፣ እዚህ ቦታ ላይ መስቀል አታከብሩም። በየጊዜው የሚመጣውን መረጃ ስንመለከተው የአምልኮ ነፃነታችንን የሚጋፉ፣ ህገ መንግስቱን የጣሱ ሆነው እያገኘናቸው ነው። የሚያሳዝነው ህገ መንግስቱን የሚጥሱት ለህገ መንግስቱ ጠበቃ ነን የሚሉ ፖለቲከኞች ናቸው። አየህ፣ መዋቅራዊ መሆኑን የምታውቀው ህገ መንግስት ይከበር እያሉ የሚጮሁ፣ ስለ ህገ መንግስት ሲዘምሩ የሚውሉ እነዚህ ሰዎች ግን የእምነት ነፃነትን ደግሞ ተጋፍተው እናያቸዋለን። ይሄ እንግዲህ በየቀኑ የምንሰማው ነው። በየቀኑ ያው መቼም ሰሞኑን የተከሰቱትን በተለይ በዚህ ዓመት ደግሞ በጣም ጠንክረው ያየናቸው ኦርቶዶክሳውያን የሚሞቱበት፣ ሰማዕትነት የሚከፍሉበት፣ ቤተክርስቲያን የሚቃጠልበት፣ የቤተ ክርስቲያን ታሪካዊ ይዞታዎቿን ለመንጠቅ ከፍተኛ ርብርብ የሚደረግበት፣ ይሄ ደግሞ መዋቅራዊ በሆነ መንገድ እየተፈጸመ ያለበት ጊዜ ላይ ነው ያለነው። ስለዚህ ገዢዎች በእኛ ላይ ተቆጥተዋል። ግን ባለማወቅ ነው። መጽሐፈ መክብብ እንደሚለን ባለማወቅ በስህተት ነው የተቆጡት። በስህተት ነው የተቆጡት። አውቀው ቢሆንማ መስቀል አደባባይን ይሄ የሕዝብ አደባባይ ነው የሚል ንግግር በአደባባይ አይናገሩም ነበረ። ያ ንግግር አየው ባለማወቅ በስህተት የተደረገ ንግግር ነው። የተደረገ ንግግር ነው። በጣም ብዙ ልንጠቅስ እንችላለን። በየክልሉ ስንት ችግር ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያጋጠማት ያለው። ስለዚህ የአምልኮ ነፃነት ችግር አጋጥሞናል። ማንም አይደለም ይሄ የሚሰጠን። መፍትሄዎቹ ላይ በኋላ እንነጋገርበታለን። ይሄንን መርሃ ግብር የሚከታተል ችግሩ ምን ያህል ስር እንደሰደደ ማወቅ አለበት። የአምልኮ ነፃነት መብታችን ተገፏል። እንደ ሕዝብ ደግሞ ሕገ መንግስታዊ መብታችን ተረግጧል። ይሄንን ማስጠበቅ አለብንና ፈተናው በጣም ከባድ ነው። እጅግ በጣም ከባድ ነው። ተጨማሪ ደግሞ ፈተና አለው። ከውጭ ደግሞ ይህንን ትምህርቷን ለማስጣል የሚፈልግ ብሉይ ኪዳንን ከሐዲስ ኪዳን አስተባብራ አዋዳ ሳታጣላ የምትተረጉም በዓለም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻና ብቻ ናት። ይሄንን ለማስጣል ደግሞ ከፍተኛ የትምህርት ወረራ ይፈጸማል። እያሰለጠነ የሚልክ በክህደት የተመለመሉትን ሰብስቦ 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 እያሰለጠነ የሚልክ አለ። ይሄም መዋቅራዊ በሆነ መንገድ ነው ወደዚህ የመጣውና ፈተናችን ትምህርታዊም ነው፣ በትምህርት በኩልም የሚመጣ ነው። ፈተናችን በመንግስት መዋቅርም አካል አውጥቶ የሚመጣ ነውና እንደዚሁ በቀላሉ የሚታይ አይደለም። በጣም በጣም ከባድ ከባድ ወቅታዊ ፈተና አጋጥሞናል እና ይህንን መረዳት ለኦርቶዶክሳውያን ያስፈልጋል። መንግስታዊ በሆነ መንገድም፣ መንግስታዊ ባልሆነ መንገድም፣ መዋቅራዊ በሆነ መንገድም፣ መዋቅራዊ ባልሆነ መንገድም ፈተናዎች በቤተ ክርስቲያን መጥተውብናል። ሲጠቀለል ግን የአምልኮ ነፃነት መብታችንን የሚረግጡ፣ ህገ መንግስታዊ መብታችንን የሚነጥቁ ናቸው ወቅታዊ ፈተናዎቹ።
እንግዲህ መምህራችን ያው የቤተክርስቲያን የወቅቱ ፈተና ከመዋቅራዊ ጀምሮ በፖለቲካ ላይ ያለውንም ሰፋ አድርገው ከመጽሐፈ መክብብ ጋር ከመጽሐፍ ቅዱስ ጥቅስ ጋር በመሆን ፈተናው እንዴት እንደሆነ በዝርዝር አይተናል ማለት ነው። እስቲ የዚህስ መፍትሄው ምንድን ነው ብለው ነው የሚያስቀምጡት?
በጣም ጥሩ። መፍትሄውን የምንወልደው እኛ ነን፣ እኛ ነን። አሁን መዋቅራዊ በሆነ መንገድ ፈተና ያመጣብን አካል አለ። ገዢዎቻችን ባለማወቅ ተቆጥተዋል። ባለማወቅ ስህተት እየሰሩ ነው። ስለዚህ እነሱን አስገድደን ነፃነታችንን እንዲያከብሩ ማድረግ ያለብን እኛ ነን። ከሌላ ቦታ መጠበቅ የለብንም። መፍትሄው መወለድ ያለብን በኦርቶዶክሳውያን በእኛ ነው መወለድ ያለበት። ነፃነታችንን ማወጅ አለብን። እኛ የክርስቶስ ልጆች ነን። በባርነት መኖር አልለመድንም። የነፃ አውጪው የክርስቶስ ልጆች ነን። ቤተ ክርስቲያን የተመሰረተችው ሞትን ረግጦ በተነሳው ነፃነትንና ትንሣኤን ባወጀው በክርስቶስ ነው። እኛ በሱ መሰረት ላይ የቆምን ነን። ማንንም ሳንፈራ ነፃነታችንን ማስጠበቅ አለብን። የክርስቶስ ልጅ ይሄን ነው የሚያደርገው። ኃጢአትን አያባብልም፣ ፍርሃትን ያስወግዳል። አታምልክ ሲባል አልችልም ይላል። ቅዱስ ጴጥሮስ እኮ እንደዛ ነው ያደረገው። አንተ በክርስቶስ ስም ካሁን በኋላ እንዳታስተምር ሲሉት እንዲህ ያየሁትን የነካሁትን የዳሰስኩትን የቀመስኩትን ይህንን አለማስተማር አልችልም አለ። እኛም የኦርቶዶክስ ቤተክርስቲያን ላይ ጫና ሲመጣ አንችልም ማለት አለብን። አንችልም። ድንግል ማርያምን ሳናመሰግን መኖር አንችልም። ታቦታትን አውጥተን እያስገባን ከተማ እየባረክን በረከት ረድኤት እየተቀበልን መኖር የለመድንና ይሄን ስንከለከል መኖር አንችልም ማለት አለብን። መስቀል የምናከብርበትን ቦታ ሲከለክሉን ልክ አይደለም ማለት አለብን። በነፃነት እንድንኖር ክርስቶስ በመስቀል ላይ ዋጋ ከፍሎልናል። ስለዚህ የእሱ ልጆች ነንና ራሳችን መፍትሄ መውለድ አለብን። ምንድን ነው መፍትሄው? የመጀመሪያው መፍትሄ መደራጀት ነው። ኦርቶዶክሳዊ በህቡም በግልጽም ህጋዊና ሰላማዊ ትግል ለማድረግ የቆረጠበት ጊዜ መሆን አለበት። ህጋዊና ሰላማዊ። ህገ መንግስታዊ መብታችን ተነክቷል። ህገ መንግስታዊ መብታችን እንዲከበር ተደራጅተን መታገል አለብን። እንደ ጤዛ የአንድ ሰሞን መልክ ብቻ እያሳየን ጤዛ ሲጠፋ እንደሚጠፋ ጉዳይ መሆን የለብንም። እያደገ ነው ፈተናው። እያደገ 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 አሁን ያለበት ደረጃ ደርሷል። ያድጋል። አሁን ግን መቆም አለበት። መደራጀት አለብን። ከታችኛው የቤተ ክርስቲያን መዋቅር እስከ ላይኛው መዋቅር ድረስ መደራጀት አለብን። አንድ አይነት ድምፅ መሆን አለብን። የቀደሙት አባቶቻችን ደግሞ ይሄን አሳይተውናል። እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ ኦርቶዶክሳዊ። ይህን መርሃ ግብር የምትከታተሉ የመለያ ጊዜያችን አይደለም። የመነቃቀፊያ ጊዜያችን አይደለም። የመተቻቻ ጊዜያችን አይደለም፣ አይደለም። ከባድ እሳት ነው እየተቀጣጠለ ያለው። ቤተ ክርስቲያንን ጥቁር ለማልበስ፣ ቀሚሷን ጥቁር ለማድረግ፣ ሐዘን ውስጥ እንድትገባ ልጆቿ አሁን የውስጥ ችግራችንን እዛው ከተን በጋራ የምንቆምበት ጊዜ ነው። በጋራ የምንቆምበት ጊዜ ነው። ይሄንን መረዳት በጣም ያስፈልጋል። በተለይ እዚህ እኛ ኢትዮጵያውያን ውስጥ ያለ ነው፣ ኢትዮጵያ ውስጥ ያለ ነው እያየ ነው። በቃ እግር አውጥቶ እኮ ነው የመጣው። አሁን ፈተናው አካል እኮ ለብሷል። አንደበት አውጥቶ እየተናገረ ነው። በመንግስት በኩልም በተለያዩ ሃይማኖት ተቋማት በኩልም አፍ አውጥቶ እየተናገረ ነው ፈተናው። እግር አውጥቶ ደግሞ እየመጣ ነው። ተግባርም እየፈጸመ ነው። ሰው በቃ የእኛን የቤተ ክርስቲያን ልጆች እኮ እየገደለ ነው አይደል? የአምልኮ ቦታችን ላይ የመንግስት አካላት እኮ አስለቃሽ ጭስ ወረወሩበት። የክርስቶስ ስጋና ደም የሚፈተትበት ቦታ ላይ ስሙ 24 ሰዓት በሚዘመርበት ቦታ ላይ ማህበረ ቅዱሳን፣ መላእክት፣ ጻድቃን፣ ኦርቶዶክሳውያን ተሰባስበው በሚሰግዱበት በዚህ ስፍራ ላይ እኮ አስለቃሽ ጭስ ተጣለበት። ዓመታዊ ክብረ በዓላችንን አታከብሩም? አየህ፣ እዚህ ደርሷል። ስለዚህ ከመለያየት መራቅ አለብን። ህብረት ነው የሚያዋጣ። ስለዚህ ተደራጅተን ስንደራጅ ደግሞ ስትራቴጂያዊ በሆነ መንገድ እንዴት ነው የምንመራው? አሁን መብታችንን የምናስከብረው እንዴት ነው? በጣም ስትራቴጂ ፕሮጀክት ነድፈን መንግስትንም መንግስታዊ ያልሆኑ አካላትንም በእግራችን ስር ማስገባት አለብን። ይሄም የሰው መብት ሳንነካ ስለመጡብን መከላከል ማለት ነው። ቀስታቸውን አንስተዋል፣ ወርውረዋል። ስለዚህ ይሄንን አክሽፈን መታየት አለብን። ፕሮጀክት ነድፈን በህብረት ቆመን ይህን መከተል ያስፈልጋል። እኛንን መውለድ ያለብን እንጂ ከሌላ ቦታ መጠበቅ የለብንም። ህጋዊ፣ ሰላማዊ የክርስቶስ ልጆች ነን። ሰላም ለእናንተ ይሁን እያለ ያስተማረን የክርስቶስ ልጆች ነን። ስለዚህ ከሰላም ውጭ ሌላ መንገድ የለንም። ግን ምን እናደርጋለን? ህጋዊ በሆነ መንገድ መብታችንን እናስከብራለን። መብታችንን ይሄ በመደራጀት የሚመጣ ነው። አሁን ይህን መርሃ ግብር የሚሰሙ ምንድን ነው መደራጀት ብለው ማሰብ አለባቸው። ምቹ ናት ቤተ ክርስቲያን ለዚህ ጥሩ መዋቅር አላት። ያንን ልንጠቀምበት ይገባል። ለሆነ ሰሞን ጮኸን ዝም እያልን እዚህ ደርሰናል። አቅማችንን ማሳየት አለብን። ጉልበታችንን ማሳየት አለብን። አሁን አዲስ አበባን ብናነሳ ምን ያህል ኦርቶዶክስ ነው ያለው? ድምፁ መሰማት አለበት። በጣም ድምፁ መሰማት አለበት፣ መውጣት አለበት። ይሄን ግን በተደራጀና ሰላማዊ በሆነ መንገድ እንዲሆን ማድረግ አለብን። ሁለተኛው መፍትሄ ትምህርት አሁን ያው ተከፍቷል። ከ30 በላይ የቴሌቪዥን ቻናል አለ። ይሄ ሁሉ በኦርቶዶክስ ቤተክርስቲያን ላይ የዘመተ ነው። በኦርቶዶክስ ቤተክርስቲያን ትምህርት ላይ በየመንገዱ በኦርቶዶክስ ቤተክርስቲያን ላይ ነው ዘመቻው። ሁሉም በትምህርቷ ላይ እንዴ እንቁ ወርቅ የሆነ ትምህርት ነው የያዝነው። አይደለም ለኢትዮጵያ ለዓለም ማብራት መድመቅ ያለበት ትምህርት ነው የያዝነው። መቼ ነው ወጥተን እነዚህን ሰዎች ምን ስህተት መሆናቸውን የምናሳየው? መቼ ነው? እስከ መቼ ነው ዝም የምንላቸው? ትምህርታቸውን በትምህርት ማምከን አለብን። ከጨለማው ሰራዊት የሚመነጭ ትምህርት ይዘው መጥተዋል። ቤተ ክርስቲያን የያዘችውን አየህ፣ ሰማያዊውን ስርዓት በምድር የተከለች ስለሆነች የጨለማው ሰራዊት ይህንን ምድራዊውን ከሰማይ የተቀዳውን ስርዓትና ሕግ ማስጣል ይፈልጋል። ጀምሯል። ዝም ማለት የለብንም። ጥቂቶች ናቸው አሁን ድምጽ እያሰሙ ያሉት፣ በጣም ጥቂቶች።
ለቤተክርስቲያን።
አዎ፣ እስከ መቼ እንዴ? ቤተክርስቲያን የነሱ ብቻ ናት እንዴ? የነሱ ብቻ ናት እንዴ? ባለውለታችን እኮ ናት። ሕፃን ሆነን በሀብተ መንፈስ ቅዱስ ልጅነትን ያገኘንባት፣ ስንጎለምስ በዜማ የተዳርንባት፣ ስንሞት በፍታት የምንሸኝባት ባለውለታችን እኮ ናት ቤተክርስቲያን። ስጋችንን እንኳ ማሳረፊያችን ናት ቤተክርስቲያን። እንዴ ለምንድን ነው ዝም የምንለው ስንነካ? ለምንድን ነው ለጥቂት ሰዎች ይሄንን የምንተወው? ደፋር መሆን አለብን። ትምህርታችን ተፈትኖ ያለፈ፣ በመንፈስ ቅዱስ እርዳታ የተተረጎመ፣ አሁንም በመንፈስ ቅዱስ የሚጠበቅ፣ ሲያበራ የሚኖር፣ ጊዜ ዘመን የማይቀድመው የነበረ ትምህርት፣ ከአምላክ የመነጨ ወደፊት የሚኖር ትምህርት ነው የያዝነው። ስለዚህ ይህንን ማክሸፍ አለብን። ለጥቂት ሰዎች ብቻ የተተወ አይደለም፣ የተተወ አይደለም። የእነዚህ ሰዎች ትምህርት ከየት ነው የሚመነጨው ማሳየት አለብን። ምን እያለ ነው የሚመጣው ማሳየት አለብን። ተደራጅተን ተደራጅተን እኛም አሁን ለምሳሌ የማንቂያ ደወል እየሞከረ ነው፣ አየህ፣ እየሄደ ነው እኮ በትምህርት ምዕመኑን ለመድረስ። ግን ምህረት አብ ብቻ ነው ወይ ይሄን የሚሰራው? በጣም ሰፊ ናት እኮ ቤተክርስቲያን። እንግዲህ እኔ ባለኝ መረጃ 2002 አካባቢ በወጣ መረጃ 40,000 ቤተክርስቲያን አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር 40,000 ቤተክርስቲያን። ምን ያህል እየደረስናቸው ነው በትምህርት? ምንድን ነው ችግራቸው? ችግራቸውን እየፈታነን ወይ? መዋቅሩ ከሰራ ጥሩ፣ ካልሰራስ ምን ይሁን? ልጆቿ ነን አይደለ እንዴ? አዎ፣ መስራት አለብን፣ እኛ መውጣት አለብንና ተደራጅተን ተቻችለን ሰምተን የምናሳልፈው ነው። ይችን ለመጠቅለል የኖህ መርከብን እንመልከታት። የኖህ መርከብ የማይስማሙ ፍጥረታት የገቡባት ናት። ነብርና ፍየል ይስማማል? አይስማማም። ጎሽና አንበሳ ይስማማል? አህያና ጅብ ይስማማል? አየህ፣ ከጥፋት ውሃ ለመዳን ግን ተስማምተው ተቀመጡ እዛች መርከብ ውስጥ አንዳቸው አንዳቸውን ሳያጠፉ። ቤተ ክርስቲያን አሁን መርከብ ናት። ሐመሯ ተቻችለን ችግራችንን እዛው ይዘን ከወጣን የጥፋት ውሃ ይበላናል። እዛው ግን ተቻችለን ተቀምጠን ይሄን የጥፋት ውሃ ማድረቅ አለብን። እየዘነበ ነው በኃይለኛ ሁኔታ። ይሄን የጥፋት ውሃ የምናደርቀው መርከቧ ውስጥ ተቻችለን ስንቆይ ነው። አየህ፣ ከዛ በኋላ ብርሃን ማየታችን አይቀርም። እባካችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋዮች በአንድነት ቁሙ፣ ቁሙ። ቅድም እንዳልኩት የመተቻቸት፣ የመወቃቀስ፣ የመዘላለፍ ጊዜ አይደለም። መከራ ውስጥ ነው ያለነው። ከባድ ፈተና ውስጥ ነው ያለነው። ስለዚህ ልክ መርከቧ ውስጥ ያሉት እነዛ ተቻችለው እንዳሸነፉ እኛም ቤተ ክርስቲያን ውስጥ ሐመራችን ውስጥ ተቻችለን በአንድነት ቆመን እየደገፍን ስራ የሚሰሩትን እየደገፍን እያበረታታን የምንችለውን በጉልበታችን፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ የአምልኮ ነፃነታችንንና ሕገ መንግስታዊ መብታችንን በዚች ሀገር ላይ ማስከበር አለብን። የመንግስት አካላት ማስገደድ እንችላለን፣ ማስገደድ እንችላለን። ቀላል ቁጥር አይደለንም እኮ። ከ60 ሚሊዮን በላይ ከ70 ሚሊዮን በላይ ህዝብ ይዞ እንደዚህ መሆን ልክ አይደለም፣ ልክ አይደለም። ይህንን መፍታት አለብን። ሁለተኛው ውስጣዊ ችግር ደግሞ ይሄ መዋቅራዊ ችግር አለ። በቋንቋ መከፋፈል በቃ መቆም አለበት። በኢትዮጵያ ኦርቶዶክስ ቤተክርስቲያን እኛ ዘራችን ከሰማይ ነው። የተነገረን የምናውቀው ያመንነው የምንሞትለት አምላክ የነገረን ምንድን ነው ያለን? ከማይጠፋው ዘላለማዊ ከሆነው ዘር ተወልዳችኋል። ክርስትና ስም አለ አይደል? ክርስትና ስም አለ። ሁሉም ክርስትና ስም አለው። አለቀ። እኛ ዜግነታችን ከሰማይ ነው፣ ምድራውያን አይደለንም። የምድር ዘር መቁጠር ለክርስቲያን ውድቀት ነው፣ በቃ ሞት ነው። ይሄ የሚሸተውን የሚፈርሰውን አዎ፣ እንዴት በዚህ እንመካለን? መቼ የት ቦታ ላይ ነው እንደዛ የተባለው? እኛ ሰማያዊ ነን። ዘረኝነትን ረግጠን መነሳት አለብን፣ መነሳት አለብን። አንድ አይነት ድምፅ መሆን አለበት። እስኪ ለምሳሌ ልንገርህ፣ በእስልምና ሃይማኖት ውስጥ አንድ ቋንቋ ለአረበኛ አይደል? ሰዓት እየጠበቀ አዛን ነው በእነሱ እንትን ይባላል አይደል? በዓለም ላይ ያለ እስላም ሁሉ በአንድ ይቆማል በዛ ሰዓት። በዚህ ዙሪያ ላይ ኢትዮጵያ ውስጥ ችግር ሲነሳ አይተሃል? ለምንድን ነው ይሄ ነገር በአረበኛ የሚሆነው ተብሎ ሲነሳ አይተሃል? የዓለም ሙስሊሞች በሙሉ በዛን ሰዓት በዛ ቃል በአንድ ላይ ይቆማሉ። ኦርቶዶክሳውያን ቅዳሴያችን ግዕዝ ነው አይደለ እንዴ? በአንድ የሚያቆመን እኮ ነው። በ40,000 ቤተክርስቲያን ተመልከት። በዚች ሀገር ውስጥ ያሉት 40 ሺዎቹም ቤተክርስቲያን በአንድ ድምፅ የሚያቆመን፣ አንድ አይነት ቋንቋ እንድንናገር የሚያደርገን ታላቅ እኮ ዜማ ነው የተሰጠን። እንዴት ሰው ይሄን ይቃወማል? ትምህርቱን አገልግሎቱን መስጠት እንችላለን። ምክንያቱም ቤተክርስቲያን ራሱ በብዙ አይነት ቋንቋ የመናገር ሀብት ያላት ናት። ሐዋርያትም በሐዋርያት ስራ ላይ አሳይተውናል፣ በብዙ ቋንቋ ሲናገሩ ማስተማር። ይሄ ደግሞ የቤተ ክርስቲያን ሀብት ነው። በጣም ብዙ ሀብት አላት። የቤተ ክርስቲያን የማትናገረው ቋንቋ እኮ የለም። እሱን ማጠናከር፣ ማስፋፋት፣ የዜማ ቋንቋችንን የቅዳሴ ቋንቋችንን በአንድ ላይ የሚያቆመንን ግን እየተቃወምን ስንሄድ አየህ፣ ከየት በኩል ነው ይሄ ተቃውሞ እየተነሳ ያለው? ልክ አይደለም። በጋራ መቆማችንን ያልወደደ ሌላ መንፈስ አለ። አየህ፣ ሌላ መንፈስ አለ። ስለዚህ የቤተ ክርስቲያን ሰዎች ከዘረኝነት መውጣት አለባቸው። ጠቢቡ ሰለሞን እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውን ግን አምርሮ ይጠላዋል አለ። ምንድን ነው እሱም? በወንድሞች መካከል ጥል የሚዘራ ምላስ። አምርሮ የሚጠላውን እግዚአብሔርን እንዴት እንወዳለን? እንዴት በወንድሞች መካከል ጥል የሚዘራ መገለጫችን ይሆናል? መከባበር፣ መደማመጥ፣ በጋራ መቆም፣ በልዩነታችን ውስጥ አንድነትን ማድመቅ በአንዲቱ ቤተ ክርስቲያን ውስጥ መገኘት አለብን። ምክንያቱም የቤተ ክርስቲያን ባህሪያት አራት ናቸው አይደል? ዓለም አቀፋዊት ናት፣ ሐዋርያዊት ናት፣ ኩላዊት ናት እያልን የምንዘረዝራቸው አሉ አይደል? ከባህሪያቱ አለመውጣት አለመውጣት። ስለዚህ በአንድ የምንቆምበት፣ በዘር ምክንያት የማንገደብበት፣ ሰማያዊ ዜግነት ስለሆነ ያለን ምድራዊውን ጥለን ለኢትዮጵያ ኦርቶዶክስ ቤተክርስቲያን ቀኖናና ዶግማ ተገዢ ነው መሆን ያለብን። አየህ፣ በቃ ይሄ ምድራዊው አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀኖናና ዶግማ ከመንግስት ጋር ይጣላ፣ ከማንም ጋር አይጣላም። ለዚህ ተገዢ ስንሆን እኛ በሕግ የታነጸ ትውልድ እንሆናለን። አየህ፣ እና ይህንን ችግራችንንም ማርገፍ አለብን። ከአሁን በኋላ መለያየትን የሚሰብኩ ሰዎች በኢትዮጵያ ኦርቶዶክስ ቤተክርስቲያን ቦታ መያዝ የለባቸው። ስለዚህ እንግዲህ እነዚህ ሁለት ነገሮች መፍትሄ ይሆናሉ። እነዚህን ማስወገድ ከአሁን በኋላ ለመለያየት እጅ የሚያነሱ በአንደበታቸው መለያየትን የሚሰብኩትን በሙሉ በቃችሁ ማለት አለ። እኛ ስናስቆማቸው እኮ ይቆማሉ፣ ሰሚ ሲያጡ። ፈዋሽ ቃል ይዘው የመጡትን እናዳምጣለን፣ ገዳይ ቃል ይዘው የመጡትን ግን አንሰማም። ይሄንን ምዕመኑ እያደረገ እያደገ ሲመጣ ለውጦች ይመጣሉ ብዬ አስባለሁ። ስለዚህ መደራጀት፣ መደራጀት፣ መደራጀት እና በህብረት መቆም ነው መፍትሄያችን።
እንግዲህ ተመልሰን መጥተናል ተመልካቾቻችን። አሁንም ከመምህራችን ከመምህር መስፍን ጋር የምናደርገው ቆይታ ይቀጥላል ማለት ነው። እንግዲህ በቤተክርስቲያን የወቅቱ ፈተና ምንድን ነው፣ እንደዚሁም ደግሞ መፍትሄውስ የሚለውን አንስተናል እስካሁን። ያው በመደራጀት አንድነት በመቆም ለቤተክርስቲያን ያለውን ወቅታዊ ሁኔታ መልስ ሊያገኝ ይችላል ብሎ መምህራችን ሰፋ አድርጎ መልሰውልናል ማለት ነው። እንግዲህ መምህራችን ወደ ሶስተኛው ጥያቄ ልሂድ እስቲ። ያው እንግዲህ የኦርቶዶክሳዊ ይዞታ በከፍተኛ ሁኔታ እየተነጠቀ ነው በአሁን ሰዓት። ይህም ደግሞ ለምሳሌ የመስቀል አደባባይ ጉዳይ አለ። በዚህ ጉዳይስ ምን ይላሉ?
አዎ፣ እንግዲህ መስቀል አደባባይ አይን ተጥሎበታል። አሁን ቅድም መዋቅራዊ በሆነ መንገድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ፈተና መጥቷል ስንል አንዱ እሴቶቿን መንጠቅ ነው፣ ታሪኳን ማጥፋት ነው። የስፍራና የቦታ ጉዳይ ብቻ አይደለም። አየህ፣ ታሪኳን፣ እሴቷን፣ ትውፊቷን መንጠቅ ስለሚፈልግ ይሄ ተደራጅቶ ዘመቻ የከፈተው አካል መስቀል አደባባይ ላይ አይኑን አሳርፏል። ትውፊታችን ነዋ፣ ታሪካችን ነዋ፣ እሴታችን ነዋ አለኛ። አየህ፣ ስለዚህ አይኑን አሳርፎበታል። ቀስ ቀስ እያሉ እያደጉ የሚመጡ ምልክቶችን እያሳየን ነው። ያንን ቦታ ለመንጠቅ ፍላጎት እንዳለ ቀስ እያለ ቀስ እያለ ቀስ እያለ እያደገ የመጣ ምልክት አይደለም። ከአሁን በኋላ በመስቀል አደባባይ ብቻ አይደለም፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚነሱ ማንኛውም ጥቃት የአይናችን ጥቅሻ ያክል ከቤተ ክርስቲያን ላይ አይናችንን ማንሳት የለብንም። ሁልጊዜ አይናችን መመልከት ያለበት ቤተ ክርስቲያንን ነው። አይናችንን ለደቂቃ መጨፈን የለብንም።
ስለዚህ መስቀል አደባባይ እኔ በጣም የሚገርመኝ እንደው አከራካሪ ይሆናል ወይ በራሱ መጀመሪያ እንደው ታሪካዊ ዳራውን፣ የት መጣነቱን፣ ህጋዊ መንገዱን፣ ትውፊታዊ መንገዱን፣ ታሪካዊ መንገዱን ለቃኘ ሰው እንደው በመጀመሪያ ደረጃ ለመከራከሪያነትስ ይሆናል ወይ? ይሆናል? የማይሆን ነገር እኮ ነው የሚሆን። አዎ፣ መሆን የሌለበት እንዴ የፈተናው ድፍረት የት እንደደረሰ እኮ ነው ይሄ የሚነግርህ። እንዴ በታሪካዊ ዳራው፣ በየት መጣነቱ፣ በህጋዊ ይዞታው፣ በትውፊታዊ መንገዱ ድምቅ ያለ ታሪክ ይዞ ያለውን፣ የሚያበራ ታሪክ ይዞ ያለውን፣ አይደለም ለኢትዮጵያውያን ለዓለም ሁሉ የተነገረውን፣ ዓለም አምኖ የመዘገበውን ይህንን እንደው ለመከራከሪያነትስ ይሆናል ወይ? መጀመሪያ አይሆንም። ግን ደፍሮ መጥቷል። ፈተናው አየህ፣ ደፍሮ መጥቷል። አሁን በቅርብ ከንቲባዋ እዛ ገብተው ንግግር ሲያደርጉ እኔ በጣም ነው የገረመኝ የደነገጥኩትም ማለት ነው። እንዴ የአዲስ አበባ ከንቲባ፣ እንዴት የአዲስ አበባ ከንቲባ ስለ መስቀል አደባባይ ታሪካዊነት አያነቡም? እንዴት ቢሯቸው የተቀመጠውን ሰነድስ ገባ ብለው ፈተሽ ፈተሽ አያደርጉ? ስንት ሰነድ አለ እሳቸው መስሪያ ቤት? እንዴት ይታደሳል ተብሎ እቅድ ሲወጣ የኦርቶዶክስ አባቶችና የመዘጋጃ ቤት ሰዎች የተፈራረሙትን ቃለ ጉባኤ ሰው እንዴት አያነብም? እንዴት አያነቡም?
በቀድሞ ከንቲባ በታከለ ኡማ ጊዜ ማለት
እንዴት አያነቡም? እንዴ ይሄን አንብበህ ስትመጣ እኮ ይሄን ሁሉ ረግጠህ ከመጣህ ዓላማህ ሌላ ነው። ይሄን ሁሉ ረግጠህ ከመጣህ ማለት ነው። አየህ፣ ዓላማህ ሌላ ነው ማለት ነው። ስለዚህ በወቅቱ ያረጉት ንግግር በሚሊዮን የሚቆጠር ሕዝብ አስቀይሟል። ስህተትም ነው። እስከ ዛሬ ስህተት ሰርቻለሁ ብለው ባያምኑ
አስደንግጧል ብዙ ኦርቶዶክስ።
አዎ፣ አስቀይመሃል እኮ እንዴ። እኔ እኮ እንደውም የሚገርመኝን ነገር ልንገርህ። መሪዎቻችን አገልጋዮቻችን ናቸው እኮ እነዚህ ሰዎች። እንዴ ማንን ነው የሚያገለግሉት? ህዝብ እያስቀየሙ ማገልገል አለ ወይ? ጠቅላይ ሚኒስትሩ ከአሁን በኋላ ባለስልጣን የህዝብ አገልጋይ ይሆናል እንጂ ገዢ አይሆንም ብለዋል። እንዴ አገልጋያችን ናቸው ወይዘሮ አዳነች አቤቤ የኛ አገልጋይ ናቸው። ስልጣኑ የተሰጣቸው እኛን እንዲያገለግሉ እንጂ እንደፈለጉ የፈለጉትን ነገር ሊሰሩ አይደለም፣ አይደለም። ህዝቡ ተሰልፎ የመረጣቸው የወከላቸው መብቴን ይጠብቁልኛል፣ ማህበራዊ ችግሬን ይፈቱልኛል ብሎ ነው። አገልጋያችን ናቸው። ስታገለግል ፍትሃዊነት ነው መጀመሪያ ሚዛንህ። የመጀመሪያው ሚዛንህ ፍትሃዊነት ነው። ሁለተኛው መድሎት ሚዛን ነው። ፍትሃዊነትን ከጣልክ አገልጋይነትን እየጣልክ ነው። ህዝብን ማገልገልህን እየጣልክ ነው። ሚዛናዊነትን ከጣልክ ህዝብን ማገልገልህን እየጣልክ ነው። ስለዚህ ከንቲባዋ ይህንን ነው የሳቱት። በ2002 እንደዚህ አካባቢ አሁንም በተደረገ፣ ያው ዓመተ ምሕረቱን በትክክል ባላቀውም፣ 74% የአዲስ አበባ ከተማ ነዋሪ ይላል። የኢትዮጵያ ኦርቶዶክስ ቤተክርስቲያን በእርግጥ ከዛ በላይ ነው አልቀበልም ብላለች ያንን ጥናት። በመንግስት በራሱ ጥናት 74% አዲስ አበባ ውስጥ የሚኖረው ኦርቶዶክሳዊ ነው። ኦርቶዶክሳዊ ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነው። የእሱን መብት ረግጠህ፣ የብዙሃኑን መብት ረግጠህ ትሄዳለህ እንዴ? የማይገባ ንግግር ትናገራለህ እንዴ? አየህ፣ ይሄ ነው የከንቲባዋ ትልቅ ስህተት ማለት ነው። እኔ ባለኝ መረጃ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይዞታ ማረጋገጫ አላት።
አዎ፣ በዛው ይሄ ታሪካዊ ይዞታነቱ አብረውም እንዲያነሱልን ነው። ከታሪካዊ ይዞታ ምንድን ነው?
አዎ፣ እንግዲህ ታሪኩን እኮ ስናነሳ በግልጽ ይታወቃል። ራስ ብሩ የሚባሉ አባት ለኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄንን አበርክተዋል። አየህ፣ መስቀል እዛ እንዲከበር አበርክተዋል። ያ ህጋዊ ሰነድ አለ። ከዛ በመነሳት መንግስት ደግሞ ካርታ ሰጥቷል። ይሄ ሰነድ አለ። እነዚህ ነገሮች ስላሉ ነው እኮ ሲታደስ የኢትዮጵያ ኦርቶዶክስ ቤተክርስቲያንና መንግስት ቃለ ጉባኤ እንዲፈራረሙ ያደረጋቸው።
ይዞታም ስላላት ማረጋገጫ
ስላላት ነው። ተጠርታ ምንድን ነው እንደውም አራት አርክቴክቶች ተመርጠው ከቤተ ክርስቲያን በኩል ምን ተባለ? ቀኖናዋን ዶግማዋን የሚነካ ዲዛይን ቦታና ስፍራ ሌላ ጉዳይ እኮ ነው። ዲዛይኑ ይረብሻችኋል ወይ ተብሎ እኮ ተጠይቃለች። ከዚያ ሰነዱ ምንድን ነው የሚለው? ገንብተው አድሰው ሊያስረክቡ ተፈራርመዋል እኮ ከአባቶቻችን ጋር። ዛሬ ይሄንን ቃል መርገጥ ለምን ተፈለገ? አድሰን እናስረክባችኋለን። ይሄ መንግስት ራሱ ያመነበት ነው። እኔ ብዙ ጊዜ የምለው ነገር አለኝ። የመስቀል አደባባይ ጉዳይ ይኸውልህ ከሌሎች ወንድሞቻችን ጋር እንደው ሊያጣሉን ካልፈለጉ በስተቀር መንግስት እውነቱን ያውቃል። ሰነድ አለው እ እሱ የፈጸማቸው በጣም በርካታ ሰነዶች በቃ በሚመለከተው መስሪያ ቤት ሁሉ አሉ። ለውሳኔ ቀላል የሆነ ጉዳይ ነው ይሄ። እና እኔ ይሄ መንግስት በጣም ይቅርታ ይደረግልኝ እንዲህ ስላልኩኝ፣ ህዝብ ሲደግፈው አላርጂ ይሆንበታል። ህዝብ ሲደግፈው በቃ አላርጂ ይበለዋል። በቃ አይስማማውም። እኔ ምን እንደሆነ አላውቅም። በቃ ልክ ስትደግፈው ስህተት ይሰራና በቃ እንደገና ደግሞ ይመለሳል። ሰው የህዝብ ድጋፍ አላርጂ ይሆንብሃል። ምን ማለት ነው? ይህንን እኮ ቁጭ ብለው መገምገም አለባቸው። እየጣሉ እኮ ነው፣ በየጊዜው ደጋፊያቸውን እየጣሉ ነው። ማንን ሊያገለግሉ ነው? ከብዙሃኑ ጋር ተጣልተው አይችሉትም፣ አይችሉትም፣ አይችሉትም። ወደ አምባገነንነት ካደጉ ያኔ እስኪ የሚሆነው ይታያል። በህዝብ ምርጫ ዴሞክራሲያዊ በሆነ መንገድ የህዝብን ስልጣን እንይዛለን ካሉ አንድ ትልቅ ኃይል እያጡ ነው፣ እያጡ ነው። እንዲህ ስንል ግን እኛ ብዙሃን ስለሆንን የማይገባን ነገር ይደረግልን እያልን አይደለም። መብታችንን አክብሩልን ብቻ ነው ጥያቄያችን። ህገ መንግስታዊ መብታችንን አክብሩልን፣ አክብሩልን። የአምልኮ ነፃነታችንን አክብሩልን። እየተሸማቀቀን አይደለም ከአሁን በኋላ የምናመልከው። በዚህ ታልፋላችሁ፣ በዚህ አታልፉም እየተባልን አይደለም። ስለዚህ ይሄ መከበር አለበት እና መስቀል አደባባይ ይሄ ሁሉ ሰነድ እያለ ወይዘሮ አዳነች አበቤ ሳይወለዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን በመስቀል አደባባይ ታከብር ነበረ። ትናንትና መጥተው እሳቸው ሊሽሩት ነው። አይ አይቻልም፣ ይሄ አይቻልም። ኦርቶዶክሳዊ በህይወት እያለ ይሄ አይሆንም።
ታሪካዊ ስህተት ነው።
አዎ፣ አንደኛ
መንግስት ያልሰራው ታሪካዊ ስህተት ነው።
አዎ፣ የትኛውም መንግስት ይሄን እንትን እንዴ ደርግ እንኳ እኮ ስም ቀይሮ እንትን ሲያደርግ ቤተክርስቲያንን ግን እኮ አልነጠቃትም። በዓሏን ታከብርበት ነበር እኮ፣ አልነጠቃትም። ካርታዋን አላመከንም። ይሄን ሰነዳቸውን ማየት ይችላሉ። ስለዚህ በምንም መንገድ እኛ ከሌሎች ወንድሞቻችን ጋር የመጣላት፣ የመጨቃጨቅ፣ የመነታረክ በቃ ምንም አይነት አጀንዳ የለንም።
እኔ እኮ ይሄን እውነቴን ነው የምልህ፣ እንደው በሚዛን ዝም ብለህ ስትመለከተው አሁን ይሄ ነገር የሌሎች ቢሆን እንደው እንዲህ ነበር የሚሉት? የይዞታ ማረጋገጫ እጃቸው ላይ ላለው ቦታ እንደው ልትነጠቁ ነው ቢባሉ እንዲህ ነበር የሚሉት? ለምን ሚዛናዊ አንሆንም? እጃችን ላይ የይዞታ ማረጋገጫ ይዘን፣ ታሪካዊ ዳራ እየመሰከረልን፣ የት መጣነቱ እየተናገረ፣ ዓለም አቀፋዊ ሁኔታው እንኳን ሲመዘገብ በዩኒስኮ በማስም በኢትዮጵያ ስም ይመዝገብ እንጂ ምን ተብሎ ተመዘገበ? የተመዘገበበት ሰነድ ምንድን ነው የሚለው? ይሄ ግልጽ ነው። ይህን ሁሉ ነገር ይዘህ እንደው በሌላ በኩል በሌላ ተቋም ያሉት እንደው እውነት ሚዛናዊ ከሆኑ ዝም ይሉ ነበር? አይሉ፣ አይሉ። ስለዚህ እኛ ህጋዊ እና እውነተኛ ጥያቄ ነው የጠየቅነው። ህጋዊና እውነተኛ ጥያቄ። ህግ አላከብርም፣ እውነት አልመልስም ያለ አካል የሚያደርገውን እናያለን። እስኪ እንግዲህ ከህግ ጋር፣ ከእውነት ጋር፣ ከህዝብ ጋር ተጣልተህ የት ትደርሳለህ? ከህግ ጋር፣ ከእውነት ጋር። እኔ አሁንም ደግሜ ልንገርህ፣ በዚች ሀገር ላይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ህጋዊ መብቶች፣ ህገ መንግስታዊ መብቶች እስካልተከበሩ ድረስ መንግስት መንግስት ነው ለማለት እቸገራለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአምልኮ ነጻነት እስካልተረጋገጠ ድረስ መንግስት መንግስት ነው ለማለት እቸገራለሁ።
ሀገር ነች ያቺ ቤተክርስቲያን። መስክረዋል እነሱ።
አይ ይሄን ተወው፣ እኔ ይሄን ተወው። በቋንቋማ ብዙ ተብሏል እኮ። እና ሀገር ከሆነች ለምን ያፈርሷታል? አሁን እኮ ሊያደርጉ የፈለጉት ኢትዮጵያ የምትባል ሀገር ራሷን አፍርሳ ሌላ መልክ እንድትይዝ ነው። ራሷን አፍርሳ ሌላ መልክ። ምን እናርግ? እኛ እኮ ቀደምት ሆንን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሃይማኖት ደረጃ ኢትዮጵያ ውስጥ የሚቀድማት የለም። ኢትዮጵያ ውስጥ አይደለም፣ አሁን ዓለም ላይ የሚቀድማት የለም። አይደለም። ስለዚህ ቀደምት ነን። ቀደምት ስንሆን ደግሞ ታሪክ መስራታችን ግድ ነው። በረገጥነው ስፍራ ሁሉ ታሪክ እየሰራን መጣን። ለምንድን ነው ይህን ታሪክ ታዲያ የማንኮራበት? አገር ናት ካሉ ይኩሩበት እንጂ፣ ሀገር ናት ካሉ ይጠብቋት፣ ሀገር ናት ካሉ ያክብሯት፣ ሀገር ናት ካሉ ህገ መንግስታዊ መብቷን ያክብሩላት። ቋንቋ ምን ያደርግልናል? በቃ አለቀ እኮ እሱ። እኔ ከዚህ በኋላ የመንግስት ባለስልጣናትን የምፈትነውና እውነተኛ ናቸው የምለው ተግባራቸውን አይቼ ነው። ተግባራቸውን ሁሉም ብለዋል። የኦርቶዶክስ ቤተክርስቲያን ብዙ ብለዋታል። ምን ያደርጋል እንዴ? በተግባር እየረገጧት ይሄ አይደለም። ስለዚህ ይሄንን አስተውለው ማየት አለባቸው። ለመንግስት ራሱ አደገኛ ነገር እየመጣበት ነው። በጣም አደገኛ ነገር ነው የሚመጣበት። ዝም ብለን አንቀመጥ መቼም። ይዞታችን እየተነጠቀ፣ የአምልኮ ቦታችን እየተወሰደ፣ እንደገና ነፃነታችን እየተረገጠ አይሆንም። ይህን ሀሳብ እንደው ጠቅለል ለማድረግ አንድ አሜሪካዊ የጥቁር መብት ታጋይ መጮህ፣ አብዝቶ መጮህ አለ ለውጥ እንደሚያመጣ የተማርኩት ገና በልጅነቴ ነው አለ። እኔ ሲርበኝ ስጮህ አረ እንዳያለቅስ እንዳይጮህ በቃ እያሉ እናትና አባቴ ዳቦ ያመጡልኛል አለ። ወንድሞቼ ግን ቢርባቸውም ዝም ስለሚሉ አይሰጣቸውም አለ። ስለዚህ መጮህ ለውጥ እንደሚያመጣ የተማርኩት ገና በልጅነቴ ነው። ይህ ሰው የጥቁር ሰው መብት ታጋይ ነበረ። ሲጮህ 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 ቆይቶ የጥቁር መብት አነሰም በዛም አሜሪካን ሀገር አሁን ትንሽ ለውጥ አለው። እኛም እንጮሃለን እንጮሃለን፣ ተግባራዊ የሆነ ስራም እንሰራለን። መንግስትን አስገድደን መብታችንን እንዲፈጽም እናደርገዋለን። ይህንን ዝም ብለን የምንተወው አይደለም። ይህንን የመንግስት አካላትም ማወቅ አለባቸው። መብታችንን፣ አዎ፣ ይሄን ስንል ብዙ የምንከተላቸው መንገዶች አሉ። ኦርቶዶክሳውያን ምን አይነት አቅም እንዳለን እናሳያለን። አሁን ይሄ ለዛቻ አይደለም፣ ሰላማዊ ህጋዊ በሆነ መንገድ የእስልምና ወንድሞቻችን ባለፈው ስርዓት መብታቸው ሲነካ ሰላማዊ በሆነ መንገድ በርካታ ስራ ሰርተዋል፣ አይተናል። ለ3 ዓመት ለ4 ዓመት እንደዚህ የሚቆይ ስራ ሰርተዋል፣ አይተናል አይደለ? መብታቸው ስለተነካ እኛ ደግሞ አሁን መነካት አይደለም እየተረገጥን ነው። ስለዚህ ከባርነት የምንወጣበትን መንገድ እንከተላለን። ይሄ እንግዲህ ምርጫው ለመንግስትም ነው። አሁን ብዙ ሰው ስለቆረጠ የሚመጡትን ጉዳዮች ወደፊት እናያቸዋለን።
ያው እንግዲህ መምህር በጣም አንኳር አንኳር ነጥቦችን አንስተዋል በዚህ ዙሪያ ላይ። እንደው ከዚሁ ጋር ተያይዞ ይህንን የማስከበርና ይህንን ኃላፊነት በቤተክርስቲያን እንዲቆይ ማድረግ የማን ነው? ከአገልጋዮስ ምን ይጠበቃል? ብዙዎቻችን አገልጋዮች አለን በቤተክርስቲያን አስተምራ፣ ቅድም እንዳሉት አሳድጋ አብልታ አስተምራ ሁሉም በየክፍለ ሀገሩ በእንተ ማርያም ብሎ ቤተክርስቲያን ነች ትልልቅ ቦታ ያሉት እነዚህ ክብር ያበቃቸው። እንደው ከአገልጋዮስ ምን ይጠበቃል? ዋና ከራስ ብዙ እየጠበቅን ነው ከላይ። እኛ አገልጋዮችስ ምን ይጠበቃል? የዚህኛውንስ የማስመለስ የማን ኃላፊነት ነው?
በጣም ጥሩ ጥያቄ ነው። ይህን ጥያቄ ከመመለሴ በፊት አሁንም ለመንግስት አንድ የምለው ነገር አለኝ። መንግስት ስራው ታሪክን መጠበቅ ነው። መንግስት ስራው የሀገር እሴትን መጠበቅ ነው። መንግስት ስራው ሃይማኖት ነፃነትን መጠበቅ ነው። አሁን ግን ስራውን እየሰራ አይደለም። ስራውን እየሰራ አይደለም። ለምሳሌ ከንቲባዋ መስቀል አደባባይ በኢትዮጵያን ግብር ተሰብስቦ የተሰራ ነው፣ ስለዚህ የሚል ንግግር ተናግረዋል አይደል? እንዴ መስቀል አደባባይ እኮ አይደለም የኢትዮጵያ የዓለም ነው። ዓለም እኮ የማይዳሰስ ቅርስ ብሎ መዘገበው አይደል እንዴ? በቃ አሁን ቅርስ ተመዝግቧል። Already ዓለም ያውቀዋል። ሁልጊዜ ዓለም ይሄን ሰነድ ያስተላልፋል። አየህ አይደለም የኢትዮጵያ መንግስት ዩኔስኮ መስቀል አደባባይን ማደስ መንከባከብ ግዴታው ነው። አይደለም የኢትዮጵያ መንግስት። እና ምን ሊሰሩ ነው መንግስት የሆኑት? ታሪካዊ ቦታዎችን ሊንከባከቡ፣ ቅርስ ሊጠብቁ፣ ህዝብ ሊያስተዳድሩ እኮ ነው አይደለ እንዴ? መንከባከብ አለባቸው። አይቀላቅሉ። የሚቀላቀልና የማይቀላቀል ነገርን ማወቅ አለባቸው። 74% በእነሱ የህዝብ ቆጠራ አዲስ አበባ ውስጥ ያለው ኦርቶዶክሳዊ ግብር ከፋይ ነው። ኦርቶዶክስ ለመንግስት የምታስገባው ገንዘብ እንዲህ በቀላሉ የሚነገር አይደለም። በቀላሉ የሚነገር አይደለም። በብዙ ሚሊዮን የሚቆጠር ገንዘብ ለመንግስት ትሰጣለች ኦርቶዶክስ ቤተክርስቲያን በቱሪዝም በኩል አይደል? ስለዚህ ይህችን ቤተክርስቲያን ያሉትን ይዞታዋን ማክበር፣ እንደው መታደስ የሚያስፈልጋቸውን ማደስ የመንግስት ግዴታ ነው። በሳቸው ንግግር ግን ተጣሞ ተነግሯል እና ይሄ እኔ ለምን እንደነካቸው አላውቅም፣ ግን ቶሎ ብለው ይቅርታ ነበር። ውጭ ሀገር ቢሆን እኮ በጣም ችግር ነበር፣ ችግር ነበር። እንዲህ አይነት ግዙፍ ስህተት ይቅርታ ያልጠየቀ መሪ እዛ ዙፋኑ ላይ አይቆይም። ይቅርታ መጠየቅ ለምን እንዳልፈለጉ ወይም ደግሞ ያሉበትን ሁኔታ ማስረዳት ለምን እንዳልፈለጉ አልገባኝም። እንግዲህ ትምክህትም ከሆነ የሴትየዋን መጨረሻ ወደፊት እናየዋለን። ለማንኛውም አሁን ወደ ጠየከኝ ጥያቄ ስመለስ ግን ኦርቶዶክሳውያን በተለይ አገልጋዮች ቅድም ለማንሳት እንደሞከርኩት የመጀመሪያ ጊዜውን ማወቅ ያስፈልጋል። ጊዜውን ካወቅን በኋላ ይሄንን ጊዜ የሚመጥን ትግል መቀየስ አለብን። ማዕረጋችን ናት ቤተ ክርስቲያን፣ ምግባችን ናት፣ መጠጣችን ናት፣ መታወቂያችን ናት። ስለዚህ ዘመኑን የሚዋጅ ትግል ከኛ ውስጥ መወለድ አለበት። ባለ አእምሮ መሆን አለብን። በማሰብ በሰከነ ሁኔታ ይህንን ነገር ማሸነፍ አለብን። እጅ መስጠት የለብንም። አይመለከተኝም ብሎ ዳር መቆም የለም። አሁን ሁሉም ይመለከተዋል። ምክንያቱም ይሄ አድጎ ነገ ሌሎች ሀገሮች ላይ ያየናቸው ታሪኮች እንዲደገሙ መፍቀድ የለብንም። ኦርቶዶክሳዊ ማንነታችንን የአምልኮ ቦታዎቻችንን የምናጣበት ይሄ ነገር ከቀጠለ እንደዛ መምጣቱ አይቀርም። አሁን ግን ካስቆምን ኢትዮጵያን እኛ በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች ደግሞ በብዙ መንገድ ተፈትነው ያለፉ ናቸው። አባቶቻችን ብዙ ፈተና አልፈው አሳይተውናል። የነሱ ልጆች የነሱን ፕሮጀክት ይዘን መቀጠል አለብን። እሴታችንን፣ ባህላችንን፣ ኦርቶዶክሳዊ እሴታችንን፣ ኦርቶዶክሳዊ ባህላችንን፣ ኦርቶዶክሳዊ ትምህርታችንን ማስቀጠል አለብን፣ ማስቀጠል አለብን። ስለዚህ ዘመኑን የዋጀ ዘመኑን የተገነዘበ ስልት ቀይሰን ትግል ውስጥ መግባት አለብን። ይሄ እዳር መቆም እኔ እንግዲህ ከዛ በኋላ ቤተክርስቲያን እነዛ ሰዎች እንደው ልጅ ናቸው ወይ ለቤተክርስቲያን?
በችግሯ ጊዜ
እንዴ አሁን ነው እንጂ ለህልውናዋ መታገል። አየህ፣ የህልውና ፈተና እኮ ነው ያጋጠማት አይደለ እንዴ? ለህልውናዋ መታገል አለብን። እዳር የሚቆም የቤተ ክርስቲያን አገልጋይ ልክ አይደለም። ውስጥ ሆኖ ለመረበሽ የሚሞክረውንም ውጭ ያለውንም ታግለን ነው የምናጸደው። አሁን የምናጸደው አሁን እግዚአብሔር በኦርቶዶክስ ላይ የዘመቱትን የሚጠርግበት መጥረጊያ አንስቷል። በውስጥም በውጭም ያሉትን መጥረጊያውን አንስቷል። ይሄ ያስታውቃል። በቃ አየህ፣ በኃይለኛው እንቅፋት ወደፊት እንጂ ወደኋላ ጥሎ አያውቅም። ብዙ እንቅፋቶች መጥተውብናል። ተስፈንጥረን ወደፊት እንሄዳለን እንጂ ወደኋላ አንወድቅም። ስለዚህ በዚህ ትግል ውስጥ ግን አብረን ነው መሳፈር ያለብን። አገልጋዮች ከፊት ነው እንጂ መሆን ያለብን። አዎ፣ ለጥቂት ሰዎች የተተወ አይደለም። በጣም በርካታ በርካታ የማህበራዊ ሚዲያ አጠቃቀም ስልታችን፣ ድምፅ የማሰማት ስልታችን፣ በዓላት የምናከብርበት መንገዳችን ሁሉ ከአሁን በኋላ በትግል መንገድ ይሆናል። በትግል መንገድ እና በእሱ አይነት መንገድ ራሳችንን ማዘጋጀት ነው ያለብን። ውለታዋን ይክፈሉ ደግሞ። በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውለታ ተከፍሎ አያልቅም አያልቅም። ግን እስኪ በዚህ ሰዓት አለሽ እንበል፣ አለን እንበል፣ እግሯ ስር እንሁን። ጠዋትም ማታም እንዴት አደረች እያልን እንስማ። እንዴት ዋለች፣ እንዴት አደረች እንበላት። ይሄ የሚሰሩ ሰዎችን ደግሞ አናደናቅፍ፣ እናግዛቸው። ገንዘብ ያለን በገንዘባችን፣ እውቀት ያለን በእውቀታችን፣ ጉልበት ያለን በጉልበታችን ይህንን ትግል መደገፍ ነው የአሁኑ ጊዜ ማለት ነው። የሚጠይቀው ይሄ ነው። አሸናፊዎች መሆናችን ግልጽ ነው። ምክንያቱም እኛ ጋር ያለው ኃያል ነው። እኛ ጋር ያለው ተሸንፎ ማያውቅ ነው። እኛ ጋር ያለው የነጻነት አምላክ ነው። ስለዚህ ልጆቹ በባርነት እንዲረገጡ አይፈቅድም፣ አይፈቅድም። ማሸነፋችን አይቀርም። ነገር ግን የፈራ የደነገጠ ይመለስ የተባለው ታሪክ እንዳይደርስብን ፈሪዎች፣ ድንጉጦች መሆን የለብንም። ሃይማኖታችን ነው። ሌላ ምን ሀብት አለ? ሁሉ ቀሪ ረጋፊ በስባሽ ነው። የዛሬ ንጉስ የነገ ሬሳ ይላል መጽሐፈ ሲራክ። ዛሬ ንጉስ ብትባል ነገ ሬሳ ነህ። ተከትሎህ የሚሄደው በሃይማኖትህ ውስጥ የፈጸምከው ስነ ምግባር ነው። ተከትሎህ የሚሄደው በሃይማኖትህ ውስጥ ያደረግከው ተጋድሎ ነው። ስለዚህ መጋደላችንን ማወቅ አለብን። ሰማያዊ ቤታችንን ለመውረስ ከቅድስት ማርያም ጋር ከቅድስት ድንግል ማርያም ጋር ለመገናኘት፣ በቅዱሳን ለመከበብ፣ እሱ ወዳዘጋጀልን ሰማያዊት ኢየሩሳሌም ለመግባት ተጋድሎ ያስፈልጋል። ይህን ተጋድሎ ደግሞ ሁላችንም ነው መታገል ያለብንና ልብ ብንለው ጥሩ ነው። እንቅስቃሴዎች እያየን ነው፣ ግን አድገው ደግሞ አድገው መታየት አለባቸውና እንግዲህ አገልጋዩ ይህን ነው ማድረግ ያለበት። በቻለው አቅም ለተጋድሎ መዘጋጀት እንጂ እንቅፋት መሆን የለበትም። እንቅፋት መሆን የለበትም እና ሁሉም ብዙ ገንዘብ ይፈልጋል ይሄ ትግል፣ ብዙ እውቀት ይፈልጋል፣ ብዙ ጉልበት ይፈልጋል። ይህንን አስተባብሮ በአጭር ጊዜ ውስጥ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ጉልበት ማሳየትና ከፈተናው ነፃ ማውጣት ከሁላችን ይጠበቃል ብዬ ነው የማስበው።
እንግዲህ መምህራችን እጅግ ሰፋ አድርገን አይተናል። አሁን ወደ መጨረሻው ጥያቄ ነው የምሄደው። ይህም የመጨረሻው ጥያቄ ምንድን ነው? እንግዲህ ትልቅ ምዕመኑን የኢትዮጵያ ኦርቶዶክስ ተዋሕዶ ልጆችን ያስቆጣ ንግግር ከንቲባ አዳነች አቤቤ ተናግረዋል። ይህም የተናገሩት ምንድን ነው? ለሁሉም ይበቃል፣ ይህ አደባባይ ለሁሉም ይበቃል፣ በህዝብ ግብር ነው የተሰራው። እቺ ቤተክርስቲያን እስካሁን ተሰርቶ የሚሰጣት የሚገባ ነው እንጂ በብዙ ቱሪስት ሲመጣ በብዙ ሚሊዮን ዶላር ነው የምታስገባው። የታደሉ እኮ እነ ራሻ እያየ ነው። እጅግ ዘመናዊ ካቴድራሎችን እየተገነባ ለቤተክርስቲያን እየተሰጠ ነው። ሌላም ሀገር ላይ የምናየው አለ። ለዚህ ቤተክርስቲያን ይህ መልስ ለሁሉም ይበቃል፣ በህዝብ ግብር ነው የተባለው። የኢትዮጵያ ኦርቶዶክስ ምዕመን ግብር አይከፍልም ነው ወይስ ብዙ እኛ ወጪ አውጥተናል ነው? ይሄ ንግግር በተለይ አስቆጥተዋል እና በዚህ ላይ ያለው
ንግግሩ ትክክል አይደለም። ፈጽሞም በቃ መደረግ ያልነበረበት ትክክል ነው። ሚዛናዊነት ይጎለዋል፣ እውነት ይጎለዋል። እውነት የጎደለውና ሚዛናዊነት የጎደለው ንግግር መደረግ አልነበረበትም። ወይዘሮ አዳነች አቤቤ ወደ መስቀል አደባባይ ለዛ ዝግጅት ሲመጡ ቢሮአቸው ያለውን ሰነድ ፈትሸው፣ ታሪክ አገላብጠው፣ ትውፊት ጠይቀው፣ ሕጋዊ ሰነዶችን አይተው መምጣት ነበረባቸው። ይህንን ስላላዩ ሚዛን ሳቱ። አየህ፣ ሚዛን ሳቱ። ብዙ ሊባልበት የሚችል ንግግር ነው። ይቅርታም መጠየቅ ነበረበት። በዚህ ንግግር እስካሁን አለመጠየቁን ይገርመኛል።
ሚዛናዊ እንኳን አይደለም።
አይደለም እንዴ! የይዞታ ማረጋገጫ በእጅህ ላይ ያለ፣ ታሪካዊ እውነቱ ላንተ እየመሰከረ፣ እቢሮህ ብዙ ሰነድ ተቀምጦ ከጥንት ጀምሮ የተጻጻፉት ደብዳቤ እያለ፣ እንደገናም ደግሞ አሁን በቅርብ የተደረጉ ቃለ ጉባኤዎች እዛ ተቀምጠው መተህ ያልተገባ ንግግር መናገር ልክ አይደለም። ለዛ ነው በሚሊዮን የሚቆጠረው ኦርቶዶክሳዊ አየህ ቅር ተሰኘ።
ንግግር ውስጥ በዛ ላይ እሳት በነበረበት ላይ አስፈላጊ ነበር። በዚህ ወቅቱ የነበረበት ትልቅ ወቅት ነበር። እዛ ላይ ራሱ አንስቶ መናገር ተገቢ ነው።
አዎ፣ ይሄ እኮ ነው ትልቁ ስህተት። ይኸውልህ የመንግስት ባለስልጣናት የህዝብ አገልጋይ ናቸው። ወገኔ የሚሉት ህዝብ እኩል በፍትሃዊነት በሚዛናዊነት ማገልገል አለባቸው።
አድሎ ከፈጸሙ በቃ ተበላሸ ነገሩ። አየህ፣ ሚዛን ሲስቱ፣ መድሎት ሲስቱ ተበላሸ። አሁን እሳቸው እዛ የመጡት በአዲስ አበባ ከንቲባነታቸው ነው እንጂ በፕሮቴስታንት በመሆናቸው አይደለም። ስለዚህ አዲስ አበባ ውስጥ በጣም በርካታ ሕዝብ ነው ያለው፣ የተለያየ ሃይማኖት ያለው አይደለ? እሱን ያገናዘበ ንግግር ስትናገር መጀመሪያ እንደው እሳቸው አሁን ጥበበኛ ቢሆኑ የተጋጋለውን ነገር አብርደው ነበር መሄድ የነበረባቸው። የመንግስት መሪ አይደሉ እንዴ? ፈዋሽ ቃል ተናግረው አብርደው እንዲህ አይነት ነገር ውስጥ ሳይገቡ መሄድ ይችሉ ነበር። ምክንያቱም ይሄ በቢሮ የሚፈታ ችግር እንጂ በንግግር የሚፈታ ችግር አይደለም። ቢሮአቸው ውስጥ በቃ ሁሉን ህጋዊ ነገር ካዩ በኋላ የመወሰን ግዴታ አለባቸው። አልወስንም ማለት እኮ አይችሉም። ቢሮአቸው ያለውን ሰነድ አየህ፣ ህጋዊ ሁነህ እስከቀረብክ ድረስ ያንን የመፈጸም ግዴታ አለባቸው። ስለዚህ በቢሮአቸው የሚፈቱትን ይዘው እዛ ግን የሚያስታርቅ፣ የሚፈውስ፣ ፍትሐዊ የሆነ ንግግር ነበር መናገር ያለባቸው። ይሄ አንዱ ስህተታቸው ነው። ሁለተኛ ይቅርታ ለመጠየቃቸው ደግሞ በንግግራቸው ሌላው ተጨማሪ ስህተታቸው ነው። ይሄ ያው ለዛ ቦታ ግብር የሚለው ነገር በቃ በፍጹም አይስማማም። መንግስት ያንን ቦታ የመጠበቅ የመንከባከብ ግዴታው ነው፣ ግዴታው ነው። አይደለም መንግስት፣ ዩኔስኮ መዝግቦታል። ግዴታው ነው። ያለ ቦታው ነው አምጥተው ቃሉን ራሱ እዛ ያረጉት። ስለዚህ ይሄንን በቃ ንግግራቸው በጣም ልክ አልነበረም። ብዙ ሚሊዮን ህዝብ አስቆጥቷል። እንደው ብልህ ቢሆኑ ወጥተው ይቅርታ መጠየቅ ነበረባቸው። ለምን ይሄን እንዳላረጉ እንግዲህ እሳቸውና እሳቸው ብቻ ናቸው የሚያውቁት።
እንደውም መምህር በሰሞኑ በአንድ ቀጥታ ስርጭት ላይ በኩረ ሰባኪያን ምህረተአብ አሰፋ የተናገሩት አለ። የፈረንሳይ መንግስት ላሊበላን አድሷል፣ የኔ ነው ግን አላለም። እጅግ ብዙ ወጪ አውጥቶበት፣ መንግስት ግን የተጠቀመበት ብዙ ከዚህ ቤተክርስቲያን ብዙ ቱሪስት ይገባል። ያን ለማየት ዓለም ትኩረቱን ሁሉ በዛ ያደርጋል። መስከረም 17 እዚህ ቦታ ላይ ይህንን ስርዓት የምታደርገው ይህች ቤተክርስቲያን ነች።
አዎ፣ ይሄ እኮ ነው አሁን ለእኔ ከንቲባዋ እየሄዱበት ያለው መንገድ በጣም በጣም ስህተት ነው። ቅድም ባነበብኩት በመጽሐፈ መክብብ ላይ በቃ ትልቅ መሪ ባለማወቅ ሲሳሳት ትልቅ ስህተት ነው። አላየህ? ማወቅ ነው የሚያስፈልገው። ምንም ይሁን ምን ነገሮችን ከስሩ ማየት ነው። በእውነት አሁን እንደው ኢትዮጵያውያኖች በመስቀል አደባባይ ጉዳይ እንዲህ አይነት ውስጥ መግባት ነበረብን? አምልኮ መፈጸሚያ ሁላችንም ይዞታለን። መነጣጠቅ አለብን? ሀገራችን እንዲህ ችግር ውስጥ ሆና ሌላ እሳት ማቀጣጠል አለብን? በጋራ ችግሮቻችንን መፍታት ሲገባን በመቻቻል በልዩነት ውስጥ አንድነትን ይዘን መፍታት ሲገባን ይሄን መደረግ የለበትም። በእንደዚህ አይነት ስህተት በሆነ መንገድ ሄደው የትም አይደርሱም። ተሸናፊ መንገድ ነው የመረጡት። መሸነፋቸው አይቀርም። ምክንያቱም ሁልጊዜ አሸናፊ እውነት የያዘና ብዙሃኑ ነው። እውነትን የያዘ ብዙሃኑ ያሸንፋል። እሳቸው ከፈለገው አካል ጋር ይሁኑ፣ እውነት ስላልያዙ መሸነፋቸው አይቀርም። አሁንም ስክን ብለው ይህንን ነገር ማየት አለባቸው። ለሌሎች ወንድሞቻችን ደግሞ እንዲህ አይነት ነገር መስራት ከፈለጉ በትልቅ አደባባይ ሌሎች ዝግጅቶች ማዘጋጀት ከፈለጉ መስራት ይቻላል እኮ። ከዚህ በፊት ትልቅ ባህላዊ ስነ ስርዓት የሚካሄድበት ቦታ እኮ መንግስት ገንብቶ ሰርቶ ካርታ አድርጎ ሰጥቷል አይደለም? ፕሮቴስታንቱም እንደዚህ ይፈልጋሉ ብሎ መንግስትን መጠየቅ ይችላል። ቦታ መንግስት ሊሰራለት ይችላል።
እንደው መስቀል አደባባይ ካልሆነ የተባለበት መንገድ ነው ግራ የሚያጋባው እንጂ አሁን አንድነት ፓርክ ምን እንደዚህ እየተባሉ እየተፈጸሙ ያሉ ሰፋፊ ቦታዎች አሉ። እንዲህ አይነት ነገር ለማካሄድ እንደው ጠብጫሪነት ካልሆነ በስተቀር፣ አንሶ ከሆነ ደግሞ አይ አንሷል ብሎ መንግስት ይገንባ እንጂ የአንዲትን ታላቅ የሀገር ተቋም ይዞታ መንጠቅ ግን ልክ አይደለም። በቃ ትክክል አይደለም። እኛ ሁሉ እኮ ሌሎቹ ወንድሞቻችን ናቸው እኮ። ከነሱ ጋር መጣላትም መጨቃጨቅም እንደው አንፈልግም። በሰላም መኖር ነው የምንፈልገው። እኛም የእነሱን መብት አክብረን እነሱም የእኛን መብት አክብረው በእኩልነት ቋንቋ ልዩነትን ሽረን በዚች ሀገር ውስጥ እንድኖር ነው የምንፈልገው። ለምን ያጋጩናል? እውነቱን እያወቁት ሰነድ እያላቸው ለምን ያጋጩናል? ይሄ መቆም አለ። መንግስት እውነቱን ያውቃል። እውነተኛ መልስ ይስጥ በዚህ ጉዳይ ላይ። ሌሎች ወንድሞቻችንም ደግሞ እንደው በስሜት ዝም ብሎ የሁሉም ነው የሁሉም ነው ከማለት እንዲህ ይሄ ነገር ምንድን ነው? የእውነት ካርታ አለው? የእውነት መንግስት ሲያድስ በቃለ ጉባኤ ተፈራርሟል ከኦርቶዶክስ ጋር? ታሪኩ መቼም ብዙ መስክሯል፣ ብዙ ሰው መስክሯል። እና እሱን እንትን አልልም። አየህ፣ ይሄንን አገናዝበው መቼም ሰው ናቸው፣ አእምሮ አላቸው። አይ ይሄ ነገር ትክክል አይደለም ብለው ነው መቆም ያለባቸው። እዚች ሀገር ላይ የሃይማኖት የበላይነት ፉክክር መቆም አለበት። ትልቅ በሽታ ነው። የሃይማኖት የበላይነት ፉክክር መቆም አለበት። ሁላችንም በያዝነው ሃይማኖት ባለን ስነ ስርዓት መቀጠል ነው እንጂ ያለብን እኔ በልጣለሁ እኔ በልጣለሁ የሚልና እኔ አሸንፋለሁ እኔ አሸንፋለሁ የሚል ትግል ውስጥ ከገባን ትክክል አይደለም። መንገዱ ወዳልተፈለገ አቅጣጫ ይወስደናል። ለሀገራችንም ጠቃሚ አይደለም። በእኩልነት ላይ የተመሰረተ አንድነት ነው የሚያስፈልገን። በነፃነት ላይ የተመሰረተ አንድነት ነው የሚያስፈልገን። አዎ። ስለዚህ ይሄንን ነው ማለት ያለብን። መጨረሻ ላይ ግን የምለው ቤተ ክርስቲያንን ማንም ስለ ሕግ ሊያስተምራት አይችልም። ቤተ ክርስቲያንን ማንም ስለ ስርዓት ሊያስተምራት አይችልም። የኢትዮጵያን እኮ ፍትሐየው የኢትዮጵያን ሕግ ካረቀቁ፣ የመጀመሪያውን ካረቀቁት ተቋማት አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሕግ ለዚህ ሀገር የሰጠች፣ ሕግ እኮ ነው የሰጠችው። ሕዝብ በዚህ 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 ቢተዳደር ጥሩ ነው ብላ። ምክንያቱም መንግስት የመጀመሪያ ስራው ሕግ ማስከበር ስለሆነ ማለት ነው። ስለዚህ ታውቃለች ሕግ። ከሕግ ውጭ የሆነ ነገር አትፈልግም።
ድንበር ጥሳም አልሄደችም።
ይሄን ነው የምናውቀው።
የራሷን ይዞታን የጠየቀችው።
አዎ። እና እሱን በቃ ስርዓቱን ህጉን ስለምታውቅ መብት አልተጋፋችም። በተለይ በመስቀል አደባባይ ሁኔታ ላይ ይሄንን መንግስት ህጋዊ ነገሯን መፈጸም ግዴታው ነው የሚመስለኝ። ሌሎቹም ደግሞ አመዛዝነው ይመልከቱት። በቃ ይውጡ ከሃይማኖት ይሄ የይበልጣል የይበልጣል ፉክክር ይውጡ፣ ይውጡና ሰከን ብለው ይመልከቱት። ለሁላችንም የሚበጀው ያ ስለሆነ ማለት ነው። ነገ አንዱ ተነስቶ አንድ ትልቅ የእስልምና ተቋም ያረፈበት ቦታን እኔ ልውሰድ ቢል ደስ አይለውም ማንም፣ አይደለም እንዴ? ምክንያቱም ይዞታ እስካለው ድረስ እንጂ በዚህ ሀገር ውስጥ ባለው context እኮ አሁን ባለው ሁኔታ ይዞታ ገዢ ነው፣ ገዢ ነው። እያንዳንዱ ግለሰብ እያንዳንዱ ተቋም ህንፃ የሚገነባው የይዞታ ካርታ ተሰጥቶት ነው አይደል? Invest የሚያደርገው በቃ ህጋዊ ነው። ስለዚህ ህጋዊ ካርታ ካላት ለምን ትገፋለች ብለው መጮህ ነው ያለባቸው። ለምን ልትነጥቋት ትሞክራላችሁ ብለው መጮህ ነው ያለባቸው። አገልግሎቱ ላይ እንዴት እንጠቀም፣ እሱ ሁለተኛ ጥያቄ ነው። በመስቀል አደባባዩ ላይ የሚደረጉ አገልግሎት እንዴት እንጠቀማቸው፣ እሱ ሁለተኛ ጥያቄ ነው። መጀመሪያ ግን ስፍራው ቦታው የኦርቶዶክስ ነው የሚለው መረጋገጥ አለበት። ከተረጋገጠ በኋላ ስለ አገልግሎቱ መወያየት ይቻላል። ክፍት ናት ቤተክርስቲያን ይሄን ለመወያየት፣ አየህ፣ ክፍት ናት። ግን ያንቺ ነው፣ ህጋዊ ነሽ፣ በቃ ከዛ በኋላ መወያየት ይቻላል። እኛ እጃችን ሰፊ ነው። ግራ እጃችን ግራ እጃችን ህጋዊ መብት እያለ ሲጮህ፣ ቀኝ እጃችን ደግሞ እንስፍስፍ ነው። በጣም እንስፍስፍ ነው። በጣም ብዙ ሚስኪን ድሃዎች ህይወታቸውን የሚያቆዩት በቤተ ክርስቲያን በር ላይ ነው። ኦርቶዶክሳዊው ነው ህይወታቸውን እንዲገፉ የሚያደርጋቸው። 10ም 20ም 1 ብርም 2 ብርም እየጣለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስንት ህይወት ቀይራለች? ስንት ከጎዳና ላይ ልጅ አንስታለች? ሃይማኖት ሳትለይ ብዙ አድርጋለች። ይህን ደግሞ በሰሜኑ ክፍል ታላላቆቹ አባቶቻችን አሁን በመጣው ችግር እንኳ ሃይማኖት ሳይለዩ የፈጸሙትን አይተናል። ቀኝ እጃችን እንስፍስፍ ነው። የፍትህ አዋቂዎች ነን እና ይሄ መብታችን ቢከበርልን ጥሩ ነው ባይ ነኝ።
እንግዲህ ተመልካቾቻችን ያው የተነሱትን ጥያቄዎች እጅግ ደስ በሚል ቆይታ አድርገናል። የመጨረሻ የሚያስተላልፉት አንድ መልእክት አለ። እስቲ በማንቂያ ደወል ዙሪያ የመጨረሻ መልእክት አስተላልፈው የዛሬው መርሃ ግብራችንን በዚሁ እንጨርሳለን። መምህር።
እሺ፣ እግዚአብሔር ይስጥልኝ። በመጀመሪያ በማንቂያ ደወል የቴሌቪዥን ፕሮግራም ላይ እንግዳ አድርጋችሁ ስለጋበዛችሁኝ እግዚአብሔር ይስጥልኝ። ማንቂያ ደወል ጊዜውን ወቅቱን የጠበቀ የኦርቶዶክስ ቤተክርስቲያን ድምፅ ይመስለኛል። እኔ ጊዜውን ወቅቱን የጠበቀ የቤተ ክርስቲያን ድምፅ ሆኗል። አየህ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰማያዊ አዋጇን የምታውጅበት ሆኗል። ሰማያዊ አዋጇን አየህ፣ በጣም ብዙ የእግዚአብሔር ቃል እየተነገረበት ነው። በጣም ታላላቅ ጉባኤዎች እያደረጋችሁ ነው። ለቤተ ክርስቲያን ደግሞ የቤተ ክርስቲያን ልጅ መሆናችሁን እያስመሰከራችሁ ነው። ድምፃችን ሆናችኋል። ስለዚህ ድምፃችን እንዲቀጥል ሁላችንም መተባበር አለብን። መተባበር አለብን። ይሄ ድምፅ የቤተ ክርስቲያን ድምፅ ነው። የቤተ ክርስቲያን ልጆች እንዲማሩ፣ የቤተ ክርስቲያን ልጆች ሃይማኖታቸውን እንዲያውቁ፣ ምን አይነት የከበረች ሃይማኖት እንደሆነች እንዲያውቁ ትልቅ ስራ እየሰራ ያለ ተቋም ነው እና እንደ አደይ አበባ ፈክቶ ተናፋቂ ሆኖ እንዲኖር ነው የምመኝለት ማለት ነው። አደይ አበባ ትናፈቃለች። አደይ አበባ የፈካች ነች እና ልክ እንደዛ ደምቆ እንዲታይ ነው የምፈልገው። ወንድሜ ምህረተአብን ደግሞ በጣም አክባሪው ነኝ። ለቤተ ክርስቲያን ራሱን ሲሰጥ ስላየሁት፣ መስዋዕትነት ለመክፈል ቆርጦ መነሳቱን ስላየሁ በዚህ በጣም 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 አክባሪው ነኝ እና እኔም በምችለው ከጎኑ ለመቆም ፈቃደኛ ነኝ። ያው በተለያየ ቦታዎች እያገኘሁት ነው። አሁን ከጎኑ ለመቆም ፈቃደኛ ነኝ። ለቤተ ክርስቲያን የሚያደርገውን ስላየሁ ማለት ነው። እግዚአብሔር ይስጥልኝ።
እንግዲህ ውድ ተመልካቾቻችን የዛሬው መርሃ ግብራችን ከሀገር በቀል እውቀት ተመራማሪ ጸሐፊና ደራሲ መምህር መስፍን ጋር ያደረግነው ቆይታ እጅግ ደስ ይል ነበር። እንግዲህ በቤተ ክርስቲያን ወቅታዊ ፈተናዎች ዙሪያ አንስተን ተወያይተናል። በሚቀጥለው ሳምንት በልዩ መርሃ ግብር ይዘን እስከምንገናኝ በያላችሁበት መልካም ሳምንት።